የገንዘብ ተቋም ድርጅት አይኤምኤፍ የኢትዮጵያ ኢኮኖሚ ማሻሻያ ሊደናቀፍ ይችላል ሲል ስጋቱን ተናገረ። በዚህም ጉዳይ አስጠንቅቋል። በምን በምን ጉዳይ የሚለውንም በዝርዝር የምንመለከታቸው ይሆናል። በአፋር ክልል አፍዴራ ከተማ በጣለው ከባድ ነፋስ የቀላቀለ ዝናብ የሰው ሕይወት ጠፍቷል። እነዚህም ጉዳዮች በዝርዝር የምንመለከታቸው ይሆናል። በአዲስ አበባና በክልል ከተሞች ሲንቀሳቀሱ የነበሩ 82 የአይኤስ የሽብር ቡድን አባላት በቁጥጥር ስር መዋላቸው ተገለጸ። በዝርዝር የምንመለስባቸው ይሆናል። 16 ግለሰቦች ላይ 30 ሚሊዮን ብር በላይ በ mobile banking በማጭበርበር ወንጀል የተጠረጠሩ 80 ግለሰቦች ላይ ክስ መመስረቱ ተነገረ። የኢትዮጵያ ፌዴራል ፖሊስ በሞባይል ባንክ አማካኝነት 116 ግለሰቦች ላይ ከ30 ሚሊዮን ብር በላይ mobile banking በማጭበርበር ወንጀል የተጠረጠሩ 80 ግለሰቦች ላይ ወንጀል ምርመራ በማጣራት ለፌዴራል አቃቢ ሕግ ማስተላለፉ ክስ እንዲመሰረት ማድረጉን አመላክቷል። ኢትዮጵያ ከዶላር ውጭ በሌሎች ሀገራት ገንዘቦች ለመገበያየት እርምጃ እየወሰደች እንደሆነ የገንዘብ ሚኒስቴሩ አስታወቀ። ቪዛና ጊዜያዊ የመኖሪያ ፈቃድ ያላደሱ የውጭ ዜጎች ከሀገር እንዲወጡ እየተደረገ ነው ሲሉ የኢሚግሬሽን ዜግነት አገልግሎት ከ34 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቋል። በዚህም ጉዳይ በዝርዝር የምንመለስባቸው ይሆናል። ሩሲያ በአማርኛ ቋንቋ የፕሮፓጋንዳ ስራ ጀምራለች ሲሉ የዩክሬን ደህንነት መስሪያ ቤት ገለጸ። በዚህም ጉዳይ የምንላችሁ ነገር አለ። አብረን እንሰራለን፣ ምርመራ ማድረግ ግን አደጋ ነው ሲሉ የኢራን የውጭ ጉዳይ ሚኒስተር ተናገሩ። በምን ጉዳይ የሚለውንም በዝርዝር የምንመለስበት ይሆናል። የዩክሬኑ ጠቅላይ ሚኒስተር ስልጣናቸውን ለቀቁ። ጠቅላይ ሚኒስተር የመልቀቂያ ደብዳቤ ለፕሬዝዳንት ጽህፈት ቤት ማስገባታቸው ተነግረዋል። ጠቅላይ ሚኒስትሩ በመልቀቂያ የተገደዱበት ምክንያት በግልጽ ባይናገሩም ፕሬዝዳንት ዘለንስኪ በቀጣዩ ሳምንት የስልጣን ሽግሽግ እንደሚያደርጉ ከገለጹ በኋላ ነው ጠቅላይ ሚኒስተር ስልጣን መልቀቅ የወሰኑት ተብሏል። በአውሮፕላን ነዳጅ መቆጣጠሪያ በጥብቅ ይፈተሹ ስትል ህንድ ገለጸች። ከአንድ ወር በፊት ህንድ ውስጥ በደረሰ የቦይንግ 787-8 አውሮፕላን መከስከስ አደጋ የ200 ሰዎች የህይወት መቅጠፉ ይታወሳል። በዚህም ህንድ የአውሮፕላን ነዳጅ መቆጣጠሪያዎች በጥብቅ እንዲፈተሹ ትዕዛዝ አስተላልፋለች። የአሜሪካው ፕሬዝዳንት የጤና ችግር ገጥሟቸዋል። ዶናልድ ትራምፕ በተደጋጋሚ እጅ መጨባበጥ የመጣ ነው ሲሉም ተናግረዋል። ምንድን ነው case ኡ የተከሰተው የሚለውንም በዝርዝር በዜና ትንታኔያችን አካተነዋል። እነዚህን የመሳሰሉ አርዕስተ ዜናዎች ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የመጀመሪያ የዜና ትንታኔያችን ስናልፍ የገንዘብ ተቋም ድርጅት አይኤምኤፍ ኢትዮጵያ ኢኮኖሚ ማሻሻያ ሊደናቀፍ ይችላል ሲል አስጠንቅቋል። የጸጥታ ስጋት እርዳታ ማሽቆልቆል አሳሳቢ ነው ሲል ገልጿል። በተያዘው የፈረንጆቹ 2025 ከአምስት ኢትዮጵያ መካከል አንዱ የምግብ ወይም የሰብአዊ እርዳታ ያስፈልገዋል ብለዋል። የዓለም አቀፍ የገንዘብ ድርጅት አይኤምኤፍ ኢትዮጵያ ከተቋሙ ባገኘው 3.4 ቢሊዮን ዶላር የተራዘመ የብድር እቅድ የታጀበና እያካሄደ ያለው የኢኮኖሚ ማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲል ትናንት ሐምሌ 9 2017 ዓ.ም ባወጣው ሪፖርት አስጠንቅቋል። ከተለያዩ ሀገራትና ተቋማት ስታገኝ የነበረውን ከፍተኛ የሆነ የውጭ እርዳታ ማሽቆልቆል እንዲሁም በሀገር ውስጥ የሚስተዋለው ተቋማት ደካማ ሲሉ የገለጹ የጸጥታ ሁኔታ ዋነኛ ችግር ናቸው ሲባል ለማሻሻል አለመሳካቱ በምክንያት አስቀምጧል። በተጨማሪም በተቋሙ በሪፖርት ትይዩ የውጭ ምንዛሬ ጥቁር ገበያ እያንሰራራ በመምጣቱ ለኢኮኖሚ ማሻሻያ እንቅፋት መሆኑን ጠቅሷል። አይኤምኤፍ በሪፖርቱ የኢትዮጵያ የመንግስት ኢኮኖሚ ማሻሻያ እንዲሳካ ለማድረግ የሄደበት ርቀት አወድሷል። ተቋሙ አስቸጋሪ ነገር ግን ኢትዮጵያ መንግስት ፈጽሟቸዋል ብሎ ካወደሳቸው እርምጃ መካከል የድጎማ ቅነሳ ማካሄድ፣ የታክስ ማዋቀር ላይ ማሻሻያ ማድረጉና ጥብቅ የገንዘብ ፖሊሲ መከተሉ የሚሉት ይገኙበታል። በአፋር ክልል አፍደራ ከተማ በጣለው ከባድ ንፋስ የቀላቀለ ዝናብ የሰው ሕይወት ጠፍቷል። በአፋር ክልል አፍደራ ከተማ ትናንት ምሽት በጣለው ብርቱ ንፋስ የቀላቀለ የዝናብ ምክንያት አንድ ሰው ሕይወት ከጠፋ 31 ደግሞ ጉዳት ደርሶባቸዋል። 25 ሺህ የሚደርሱ ሰዎች ከቤት ንብረታቸው መፈናቀላቸውን ተመላክቷል። በአደጋው የጨው ፋብሪካ የፈረሱ ሲሆን በከተማ የሚገኝ የመኖሪያ ቤቶች ከባድ ጉዳት ደርሶባቸዋል። የደረሰው አደጋ ተከትሎ የአካባቢ ነዋሪ ንፋስ የቀላቀለ ዝናብ ባስከተለው ጎርፍ ተወስደው እስካሁን ያልተገኙ ሰዎች መኖራቸውን ተናግረዋል። ከዚህም በተጨማሪም በአደጋው ቤታቸው የፈረሰባቸው የከተማ ነዋሪዎች በሜዳ ላይ ያለመጠለያ መሆናቸውን ተገልጾ አፋር ክልል አደጋ ስጋት አመራር ሎጂስቲክ ኦፕሬሽን ዳይሬክተር አቶ አሊ መሐመድ ሷሌ የደረሰው አደጋ ከባድ መሆኑን አሳውቀዋል። አጠቃላይ ጉዳቱ መጠን ለመለየት ቋሚ ኮሚቴው ተቋቋሚ እየተሰራ መሆኑን አክለው በአደጋ የቴሌኮምና ኤሌክትሪክ መሰረተ ልማቶች ጨምሮ አምስት ፋብሪካና ሶስት የሃይማኖት ተቋም አገልግሎት መስጫ ማዕከላት፣ ትምህርት ቤቶችና ባንኮ፣ የጤና ተቋም፣ መኖሪያ ቤቶች ከባድ ውድመት እንደደረሰባቸው ተገልጿል።
በአዲስ አበባና በክልል ከተሞች ሲንቀሳቀሱ የነበሩ 82 የአይኤስ የሽብር ቡድን አባላት በቁጥጥር ስር መዋላቸው ተገለጸ። አዲስ አበባን ጨምሮ የተለያዩ የክልል ከተሞች ሲንቀሳቀሱ የነበሩ 82 የአይኤስ የሽብር ቡድን አባላት በቁጥጥር ስር መዋላቸውን ብሔራዊ መረጃ ደህንነት አገልግሎት አስታውቋል። አገልግሎት መስሪያ ቤቱ ለሀገር ውስጥ መገናኛ ብዙኃን በላከው መግለጫ እንዳስታወቀው፣ በፑንትላንድ የሚንቀሳቀሰው የአይኤስ የሶማሌ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ መስፋፋቱን የሽብር ቡድን ሌሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲያደርግ ቆይቷል። በዚህም የሽብር ቡድን በፑንትላንድ አሰልጥኖ ወደ የተለያዩ ሀገራት አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ክልል የጸጥታ ጋር በመተባበር በቁጥጥር ስር መዋላቸው ተመላክቷል። በተጠርጣሪዎች አዲስ አበባ፣ ኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮማያና ሻሸመኔ፣ ባሌ፣ ጅማና ሻሽኮ ከተማና በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞን ሀላባ ቅሊቶ ከተማና የሶማሌ ጅጅጋ ከተማ፣ በሐረር ክልል በቁጥጥር ስር መዋላቸው ተጠቅሷል። የሽብር ቡድኑ የጥፋት ተልእኮ ለማስፋፋት ምልመላ በለማከናወን የሃይማኖት ተቋማትና ሃይማኖት እንደ ሽፋን ይጠቀማል ያለው ብሔራዊ መረጃ ደህንነት አገልግሎት፣ የህዝብ አንድነት፣ ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮቶች ለማስፋፋት ሙከራ ሲያደርግ እንደነበር በተጨባጭ ማስረጃ አረጋግጫለሁ ብሏል። 16 ግለሰቦች ላይ 30 ሚሊዮን ብር በላይ የሞባይል ባንኪንግ በማጭበርበር ወንጀል የተጠረጠሩ 80 ግለሰቦች ላይ ክስ መመስረቱ ተነገረ። የኢትዮጵያ ፌዴራል ፖሊስ በሞባይል ባንኪንግ አማካኝነት 116 ግለሰቦች ከ30 ሚሊዮን ብር በላይ ሞባይል ባንክ በማጭበርበር ወንጀል የተጠረጠሩ 80 ግለሰቦች ላይ ወንጀል ምርመራ በማጣራት ለፌዴራል አቃቢ ሕግ ማስተላለፉን ክስ እንዲመሰረት ማድረጉን አመላክተዋል። ተከሳሹ የኢትዮጵያ ንግድ ባንክና ሌሎች የግል ባንኮች የሚደወሉ በማስመሰል እንዲሁም የኮምፒውተር ስርዓት በመጠቀም አሳሳች መረጃ በማሰራጨት ወንጀል እንዲፈጽሙ ፖሊስ ገልጿል። ውጭ ሌሎች አማራጮች እየተፈለጉ ነው ሲሉ ከኢትዮጵያ ከዶላር ውጭ በሌሎች ሀገር ገንዘቦች ለመገበያየት እርምጃ እየወሰደች እንደሆነ የገንዘብ ሚኒስቴር አስታወቁ። ሀገሪቱ የተባበሩት አረብ ኤሚሬቶች ጨምሮ ከሌሎች ሀገራት ጋር ብሔራዊ ገንዘብ ለመገበያየት ስምምነት መድረሱን የገንዘብ ሚኒስተር ዴኤታ ዶክተር ኢዮብ ተካልኝ አስታወቁ። የኢትዮጵያ ጥቅም ባስጠበቀ መልኩ ንግድና ኢንቨስትመንት እንደሚያሳልጥ ከቢቢሲ ጋር በነበራቸው ቆይታ ተናግረዋል። ጊዜያዊ የመኖሪያ ፈቃድ ያላደሱ የውጭ ሀገር ዜጎች ከሀገር እንዲወጡ ተደርጓል ተብሏል። የኢሚግሬሽን ዜግነት አገልግሎት ከ34 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቋል። አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት እንደገለጹት 2017 በጀት ዓመት 1.5 ሚሊዮን ፓስፖርት ሊሰጥ ችሏል። በሰጠው አገልግሎት 34.1 ቢሊዮን ብር ገቢ እንደሰበሰበም አስታውቋል። አገልግሎቱ አሰጣጥ ችግር የሚፈጥሩ የማጭበርበርና የማታለል ተግባር በህገወጥ መንገድ በኦንላይን አስቸኳይ ፓስፖርት የሚሞሉ 230 ተጠርጣሪ በህግ ቁጥጥር ስር መዋላቸውን ተናግረዋል። ሩሲያ በአማርኛ ቋንቋ የፕሮፓጋንዳ ስራ ጀምራለች ስትል የዩክሬን የደህንነት መስሪያ ቤት ገለጸ። የዩክሬን የደህንነት መስሪያ ቤት ዛሬ ያወጣው መረጃ ጠቅሶ ኬቪን ፔንዲሴት እንደዘገበው ከሆነ ሩሲያ በአፍሪካ ውስጥ ያላትን ተጽዕኖ እያስፋፋች ትገኛለች። በዚህም ደግሞ የሩሲያ መንግስታዊ መረጃ ማሰራጫ የሆነው ታስ መንግስታዊ አርቲ ትልቅ የፕሮፓጋንዳ ስራ እያከናወነ መሆኑን ጠቅሰዋል። የደህንነት መስሪያ ቤቱ መግለጫ በአሁኑ ወቅት የክሬምሊን ፕሮፓጋንዳ ማሽኖች 40 በላይ አፍሪካ ሀገራት ውስጥ የስድስት ቋንቋ እያሰራጩ ነው ማለቱን የጠቀሰው ዘገባው በዚህ ዓመት አርቲ ለሞዛምቢክና አንጎላ አድማጮች ተመልካቾች በፖርቹጋል ቋንቋ ስርጭት መጀመሩን አስረድተዋል። አብረን እንሰራለን እንጂ ምርመራ ማድረግ ግን አደጋ ነው ብለዋል። ኢራን ከዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ጋር ያላትን ትብብር ማስቀጠል እንደምትችል አስታወቀች። የኢራን የውጭ ጉዳይ ሚኒስተር አባስ አራግቺ አብረን እንሰራለን፣ ምርመራ ማድረግ ግን አደጋ ነው ሲሉ የኤጀንሲው ስልጠና ውስጥ እንደሚሆኑ ተናግረዋል። የኢራን የፓርላማ ሀገሪቱ የኒኩለር ተቆጣጣሪ ተቋም የነበረው ግንኙነት እንድታቋረጥ የያዘውን ረቂቅ አዋጅ ባለፈው ወር አጽድቋል። የፓርላማ ውሳኔ ተከትሎ እስራኤል በኢራን ላይ ማዕቀብ እንድትጥልባት ስትጠይቅ ጀርመን ውሳኔው እንዲሻር አሳስባለች። በፊት በህንድ ውስጥ በደረሰ የቦይንግ 787-8 አውሮፕላን መከስከሱ አደጋ የ260 ሰዎች ህይወት መቅጠፉ ይታወሳል። የአደጋው መንስኤ ቦይንግ አውሮፕላን ከተነሳ በሰከንዶች በኋላ የነዳጅ መቆጣጠሪያ ጠፍተው ሞተሩ የሚያደርሰው ነዳጅ መቋረጡ መሆኑን በህንድ የአውሮፕላን አደጋ ምርመራ ቢሮ AAIB ይፋ የተደረገ ቅድመ ሪፖርት አሳይቷል። በመሆኑም ህንድ አውሮፕላን ነዳጅ መቆጣጠሪያ በጥብቅ ይፈተሹ ስትል መመሪያ አስተላልፋለች። በአውሮፕላኑ ከተነሳ ከሴኮንዶች ውስጥ የነዳጅ መቆጣጠሪያ ማብሪያና ማጥፊያው ደህንነት ጠፍቶ ነዳጅ ተቋርጦ ነበር ተብሏል። መቆጣጠሪያዎቹ ከመብራቱ ወደ መጥፋቱ መቀየራቸው ወደ ሞተሩ የሚወስደው ነዳጅ መቋረጡን ተመላክቷል። በዚህም አውሮፕላኑ ሊከስከስ ይችላል። ሪፖርቱ ተከትሎ የህንድ አየር መንገዶች አውሮፕላን ነዳጅ መቆጣጠሪያ በጥብቅ እንዲፈተሹ መመሪያ አውጥታለች።
የሀገሪቱ የሲቪል አቪዬሽን የህንድና ዓለም አቀፍ አየር መንገዶች በነዳጅ መቆጣጠሪያ ላይ የራሳቸውን ፍተሻ አድርገው ሪፖርት እንዲያቀርቡ መመሪያ እንደወጣም ተገልጿል። የአየር መንገዱ የቦይንግ አውሮፕላን የነዳጅ መቆጣጠሪያ ማብሪያ ማጥፊያዎች እስከ ሐምሌ 14 2017 ዓ.ም ድረስ ፈትሸው እንዲያጠናቁ ጠይቋል። የተቀመጠውን ቀነ ገደብ በጥብቅ መከተል መብረር ብቃት ኦፕሬሽኑ ደህንነት ለማረጋገጥ መሰረታዊ ጉዳይ ነው ብለዋል። የአሜሪካ የፌዴራል አቪዬሽን ባለስልጣን ይፋ የተደረገውን ሪፖርት ተከትሎ የቦይንግ የነዳጅ መቆጣጠሪያ ማብሪያና ማጥፊያ ደህንነታቸው የተጠበቀ ነው ብለዋል። መቆጣጠሪያዎቹ የሚቆልፈው መልኩ የተገጠሙ መሆናቸውን አመላክቶ የህንድ አየር መንገድ ፓይለቶች ማህበር ከአደጋው ጋር ተያይዞ በአውሮፕላኑ ፓይለቶች የሚሰነዘረው ስም ማጉደፍ ተከትሎ መግለጫ አውጥቷል። ማህበሩ አብራሪዎቹ በፊተኛው ሁኔታ ውስጥ ሆነው ማብረር ያለባቸው በስልጠናቸውና በተሰጠው ኃላፊነት መሰረት እርምጃ ወስደዋል ብለዋል። አደጋውን ተከትሎ በ cockpit የተገኘው የድምፅ ቅጂ አንደኛው ፓይለት ለምን አቋረጥከው ሲል የሚሰማ ሲሆን ሌላኛው አብራሪ ደግሞ እኔ አላቋረጥኩም ሲል ይደመጣል። በህንድ አውሮፕላን አደጋ በተአምር ከተረፈ አንድ ሰው በስተቀር ሌሎች ተሳፋሪዎችና የበረራ አባላት ሙሉ በሙሉ መሞታቸው ይታወሳል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በተደጋጋሚ እጅ በመጨባበጣቸው የመጣ በሽታ ችግር አጋጠማቸው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በእግራቸው ላይ እብጠት፣ በእጃቸው ላይ ቁስለቶች ከታዩ በኋላ ስር የሰደደ ደም ስር እጥረት እንዳለባቸው መረጋገጡን ዋይት ሀውስ በምሽት ላይ አስታውቋል። የፕሬስ ሴክሬታሪ ካሮላይን ሊቬት እንደተናገሩት ይህ በእግራቸው ውስጥ የደም ዝውውር የሚጎዱ ሁኔታ ከ70 ዓመት በላይ የሆኑ ሰዎች ዘንድ የተለመደና ቀላል የጤና ችግር ነው ብለውታል። በእጃቸው ላይ የታየው ቁስለን በተደጋጋሚ በእጅ መጨባበጥና በልብ ጤንነት በየቀኑ የሚወሰዱ አስፕሪን ምክንያት የተፈጠረ ትንሽ መቆጣት እንደሆነ አስረድተዋል።